መጽሐፈ ጥበብ ምዕራፍ 15። አንተ ፈጣሪያችን ግን ቸር ነህ፣ ይቅር ባይ ነህ፣ የምትታገስ ነህ። ከሃሊነትህን እያወቅን ብንበድል ባንበድልም ያንተ ወገኖች ነንና በቸርነትህ ሁሉን ትሠራለህ። ነገር ግን ያንተ ወገኖች እንደሆንን እናውቃለንና አንተንም ማወቅ ፍጹም ክብር ናትና፣ አንተንም ማወቅ የነፍስ ሕይወት ናትና፣ የሰው ጥበብ የሚሆን በጣዖት ክፉ ልቡና አያስተንምና፣ ይኸውም የሌለው ጌጥ ያለው ድካም ነው። ቀለም በመቀባት መልካቸው የሚለዋወጥ የሰው ሥራ የሚሆን ወዶ ይመጣ ዘንድ አላዋቂን ሰው መልካቸው የሚስበው አያስተንምና፣ ነገር ግን ነፍስ መንቀሳቀስ የሌለው ምውት ጣዖትን ይወዳል። እኒህ ክፋትን የሚወዱ ናቸው። ወደው ለሚሰሯቸው ለሚያመልኳቸውም እንደዚህ ያለ ተስፋ ይገባቸዋል። ሰራተኛ የለሰለሰ ጭቃን በለወሰ ጊዜ ከእኛ ለአንዱም ለአንዱም ሁሉ ሊያገለግል የሚገባውን ልዩ ልዩ ሥራ ይሠራል። ነገር ግን ከዚያ ከጭቃ ንጹሕ ለሆኑ ሥራዎች አገልጋይ ሊሆን ንጹሕ ሥራዎችን ይሠራል። ለሌላዎችም ሥራዎች በእነዚህ አምሳል እንደነዚህ አድርጎ ይሠራል። የእነዚህ ሁሉ ሥራቸው ያንዱም ያንዱን ፈቃድ ለመፈጸም ነው። ይህንንም ጭቃ የሚሠራ ሰው እውነት ፍርድን የሚፈርድ ዳኛ ነው። ለክፋት የሚደክም ሰው ግን ከዚህ ከጭቃ ከንቱ ጣዖትን ይሠራል። ይህም ከጥቂት ቀን አስቀድሞ ከምድር ተሠራ፣ ከጥቂት ቀንም በኋላ ከእርሷ ወደ ተገኘው ወደ ምድር ይመለስ ዘንድ አለው። ስለ ሰውነቱ ፍርድ ይመረምሩታል። ሥላሴ ፈጽሞ ይደክም ዘንድ አለውና፣ ነገር ግን ከእርሱ ዘንድ ያለው ትጋቱ ሳያውቅ አይደለም። ወርቅና ብርን የሚሰሩ ሰዎችን ይቀዋወማቸው፣ ናስንም የሚሰሩ ሰዎችን ይመስላቸው ዘንድ ነው እንጂ አነዋወሩ ጥቂት ቀን እንደሆነ ሳያውቅ አይደለም። ይህን የጎሰቆለ ጣዖትን ከሠራ በኋላ ክብርን ይሰጠዋል። የእንደዚህ ያለው ሰው ልቡናው አመድ ነው፣ አለይታውም ከመሬት ይልቅ አለይታው ይጎሰቁላል። የፈጠረውን የምታሰለጥን አዋቂ የደመ ነፍስንም ሕይወት የምትሆን ነፍስን ያዋሃደው ፈጣሪውን አላወቀምና ፈጽሞ አነዋወሩ ከጭቃ ይልቅ ይናቃል። ነገር ግን እነዚህ ዘመናችንን ዋዛ ፈዛዛ አድርገው አሰቡ፣ አነዋወራችንንም ለትርፍ ምልክት አደረጉት። ጣዖት ስላጣሁ ይጨንቀኛል ብሏልና ከዚህ በኋላ ይከብራል፣ ጣዖት ይገዛል። በምድር ከሚታየው ፈጥኖ ከሚጠፋው ከእንጨት የተቀረጠ ጣዖትን ሰርቷልና ከሁሉ ፈጽሞ ይህ እንዲከፋ ፈጽሞ ታወቀ። ነገር ግን ሁሉም አላዋቆች ጎስቋሎች ናቸው። ከተማረኩ ወገኖች የሚሆኑ እነዚህ ሁሉ ከእውቀት የተለዩ ናቸው። በጣዖቱ የጸኑ ሰዎች ከሕፃናቱ ሰውነት ይልቅ ስንፍናን ያበዛሉ። መስራት የማይቻላቸው የአሕዛብን ጣዖቶች አማልክት አድርገው አስበዋልና በዓይናቸው ማየት፣ በአፍንጫቸው ነፍስን ለማሽተት፣ በጆሮአቸው መስማት፣ በእጆቻቸው ጣት መዳሰስ የማይቻላቸው እግሮቻቸውም ከመሄድ የቦዘኑ የአሕዛብን ጣዖቶች አማልክት አድርገው አስበዋልና ከሕፃናቱ ሰውነት ይልቅ ስንፍናን ያበዛሉ። ሰው ሰርቷቸዋልና ከአዳም የተከፈለ ሰውም ሰርቷቸዋልና አስመስሎ አምላክን ይሠራ ዘንድ ለሰው አይቻለውምና እሱ ፈራሽ በስባሽ ሲሆን ኃጢአት በሚስማማው እጅ ምውት ጣዖትን ይሠራል። እሱ ደህነኛ ነውና፣ እነዚህ ግን ፈጽሞ ደህነኞች አይደሉምና ከእነዚህ ከጣዖቶቹ ስለተሻለ ጣዖት ይሠራል። እንስሳዎችንም በስንፍና አማልክት ያደረጓቸው እነዚህ በስንፍና ያመልኳቸዋል። እነዚህን ግን በልቡና ቢመረምሯቸው ከሌሎች አማልክት ይከፋሉ። ፈቃዱን መፈጸም የወደደ ሰው ከእነዚህ በአንዱ እንስሳ አካል እነሆ ፈቃዱን ፈጸመ፣ በአንዱ ወነጀለ። የእግዚአብሔር ክብሩ ምስጋናው በዚህ ርቋልና።